በጋን በበጋ ወላዋይ ሰማይን አሻሚ አማርኛን ታዝቦ የሳቀ፣ ከማመን ማመንታት መሻሉን ያወቀ ኮከብ መጥቶ ነበር ከኮከብ የላቀ። ወሮቻችን ፀሐይ፣ ነገስታቱ ፀሐይ፣ ቅዱሳኑ ፀሐይ፣ በፀሐይ መጥለቅለቅ አገሩ ታምሶ እንኳንም መዓልቱ ሌቱ ብርሃን ለብሶ ተወርዋሪ ኮከብ ቀረ ተድበስብሶ። ከበእውቀቱ ስዩም የስብስብ ግጥሞች። ወደ አለቃ ገብረሃና ባድማ ከአላኬ ቀድሞ ልቤ ተጉዟል። የፎገራ ምድር ድንገት ወድቆ በጀርባው የተኛ ይመስላል። አርቆ ተመልካችን የሚያግደው ባህር ዛፍ ነው። በጋው ክረምት የሚመስልበትን ፎገራ ማሳ ለማሳ ማቋረጥ ይዣለሁ። እዚህ መሬት ከዓመት ዓመት አቧራ ይናፍቃታል። አዳሬ ጥሩ ቢሆንም መኝታ ላይ ያረፍኩት ከመሸ ነው። ስዝናና ባመሽ አይቆጨኝም። ግን አይደለም። ቤት ስቀይር እኩለ ሌሊት መጣ። ወረታ በምርቱ የጠገበ ገበሬ እንደ ልቡ የሚፈነጭበት ከተማ ናት። በዓመት 3 ጊዜ እያመረተ የሩዝ እንጀራውን በቢራ የሚያወራርድ ገበሬ። በጠዋት ነው የተነሳሁት። አብነት የፎገራን ወረዳ ባህልና ቱሪዝም እንዲመራ መንግስት የሾመው ወጣት ነው። በሞተር ብስክሌቱ በጠዋት ከሆቴል ያነሳኝ። ይኸው ከጀርባው ተፈናጥጬ ግራና ቀኝ የተዘረጋውን እስከ ምድር ጥግ የተኛ የሚመስለውን ማሳ እያየሁ አይኔን አደክማለሁ። ይህ ጉዞ ለእኔ ልዩ ትርጉም የሚሰጠው ነው። 20 ኪሎ ሜትር ከሞተር ሳይክል ጀርባ ላይ ታዝዬ የፎገራ ገበሬ ለመስኖ የቆፈረው ጉድጓድ እያነጠረኝ ሳልማረር እጓዛለሁ። ፎገራ ስራ ላይ ነው። አርሶ አደሩ የግዝት በዓል ጥሶ ቲማቲም ይኮተኩታል፣ ሽንኩርት ሊተክል ምድር ይምሳል። ጉማራ ስስት አያውቅም። ያ ባለ ታሪክ ወንዝ አፈር ልሶ ይህንን ያደለው ገበሬ ቢራ ቀለቡ አድርጎታል። የፎገራ አርሶ አደር ድራፍት ልቅዳለህ የሚለውን አስተናጋጅ ከግልምጫ ባለፈ ሊያደባየው ይችላል። ምን በወጣው እንደውም ድራፍት ለመንግስት ሰራተኛ ነው ብሎ ከደመደመ ቆይቷል። ለማያውቀው ፎገራ ዱር ነው ይባላል። ጣና ዳር የተገጠገጠው የፎገራ ምድር ከሩቅ ሲያዩት አባባሉን አፈር ድሜ ያስበለዋል። ድሮ ያልነበረውን ባህር ዛፍ ዛሬ የፎገራ መንደሮችን ከቦ የትም ይታያል። አይን የተዘረጋውን ሜዳ እንዳያልፍ የሚጋርደው የባህር ዛፍ ቅጠል ነው። ጎንደርን ፍለጋ የጉዞ ማስታወሻ ከጋዜጠኛ ሄኖክ ስዩም። ጤና ይስጥልን የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች፣ እልፍ ገጾች ተጀምሯል። ዛሬ በእልፍ ገጾች የእንግዳ መሰናዷችን ቆይታ የምናደርገው ከተጓዡ ጋዜጠኛ ሄኖክ ስዩም ጋር ይሆናል። ተጓዡ ጋዜጠኛ ሄኖክ ስዩም በቅርቡ ጎንደርን ፍለጋ የጉዞ ማስታወሻ የተሰኘ መጽሐፍ ለአንባቢያን እንካችሁ ብለዋል። የጉዞ ጋዜጠኝነት ብዙ ባልተለመደበት ሁኔታ በሀገራችን ኢትዮጵያ ሄኖክ ስዩም እንዲህ አይነት የጉዞ ማስታወሻዎችን እየጻፈ ለአንባቢያን እንካችሁ የሚል የተለያዩ የባህልና የቱሪዝም ነክ ጉዳዮችን እየዳሰሰ ለተመልካቾች የሚያቀርብ ጋዜጠኛ ነው። በዚህ ጉዳይ የበለጠ እንዲበረታ እንፈልጋለን። የጉዞ ማስታወሻዎችን መጻፍን ባልተለመደበት ሁኔታ ሄኖክ ስዩም ሁለተኛ መጽሐፉን ነው እንካችሁ ያለን። ታዲያ ዛሬ በጉዞ ጉዳይ ለ8 ዓመታት ያህል ሲንቀሳቀስ ያጋጠመውን የተለያዩ ጉዳዮች በመጽሐፉ ጉዳይ ያካተታቸውንም ታሪኮች እየዳሰስን ከኛ ጋር ቆይታ ሊያደርግ መልካም ፍቃዱን አሳይቷል። እንደተለመደው በየመሃሉ የግጥም ስራዎቻቸውን የሚያቀርቡ ወጣት ገጣሚያንም ስራዎቻቸውን አዘጋጅተው እየጠበቋችሁ ነው። በየሳምንቱ ምን አዳዲስ መጽሐፍት ወጡ የምንልበትን ቅምሻ መጽሐፍት መሰናዷችንም ተዘጋጅቶ እየጠበቃችሁ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔው ቢሆነኝ ከመላው የጄቲቪ ኢትዮጵያ የስቱዲዮ ባለሙያዎች ጋር ይሆናል። እልፍ ገጾች ተጀምሯል። እልፍ ገጾች በእኔው ቢሆነኝ የሚለውን የፌስቡክ ገጻችንን እየወደዳችሁልን ሀሳብ አስተያየቶቻችሁንም እየላካችሁልን ስለሆነ እጅጉን እናመሰግናለን። አሁንም ቢሆን ይሄ ይጨመር ይሄ ይቀነስ የሚለውን አስተያየታችሁን ከመስጠት ወደ ኋላ አትበሉ። ከቀጣዩ መሸጋገሪያ በኋላ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር ጨዋታችንን እንጀምራለን። አሁንም የትም እንዳትሄዱ፣ መሰናዷችንን ትወዱታላችሁ። አብራችሁን ሁኑ። እልፍ ገጾች ተጀምሯል።
ሰላም የጄቲቪ ተመልካቾች፣ ይህ እልፍ ገጾች ነው። መላኩ ስብሐት እባላለሁ። ወደፊት ከሚታተሙ መጽሐፎቼ የግጥም መጽሐፍ ውስጥ የተወሰኑትን አቀርባለሁ። ምዕናብ መዝባሪ። ከጠቆረው ሰማይ ጽልመት ከጋረደው፣ ጭጋጉን ደርቦ ጭምት ካበረደው፣ ከዚያ ምሉ ቁርባን ቅንሰቱን ገርስጸን ለዚያ ጉማም ጨቅላ ቅርሻቱን ልንከላ፣ ከተጣማው ደመና ጥግ ከዝናም ወጠሃይ ወግ ምናባችን ከጮራው ተመርጎ ከአብላዩ ተረጋርጎ ከላይ ወደ ታች ዝቅዝቅ አድርጎ በአብይ ልቡ ንዑስ ተክዞ በመመዝበር ከርሞ ደንዝዞ ከነጓጅ ዘንድ መጥቆ ከሰርጓጅ ደጅ ሰንጥቆ ከአፍዛዥ ውል ደርቆ ከአላሊ ዘብ ጠብቆ ሰውሮን ሸሽጎን ሳንጋለጥ ተከልለን ፀሐይዋ ስትታይ ተጎኗ ተስለን ስትጎላ ስንጎላ ስትጠልቅ እንጠልቃለን በተስፋ መቁረጥ ስር ተስፋን አንጠልጥለን።
ተመልሰን ተገናኘን። የምንወዳችሁ የጄቲቪ ኢትዮጵያ ቤተሰቦች፣ ፕሮግራሙ እልፍ ገጾች ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እንየው ቢሆነኝ። ዛሬ እንግዲህ መግቢያ ላይ እንደነገርኳችሁ ቆይታ የምናደርገው ከተጓዡ ጋዜጠኛ ሄኖክ ስዩም ጋር ይሆናል። ጎንደርን ፍለጋ የጉዞ ማስታወሻ መጽሐፉን፣ ሁለተኛ መጽሐፉን ማለት ነው፣ በቅርቡ ለአንባቢያን እንካችሁ ብሏል። በመጽሐፉና በሕይወት ዙሪያዎቹ በጉዞ ላይ ባጋጠሙት አንዳንድ ጉዳዮች እየተጫወትን ነው ቆይታ የምናደርገው። ሄኖኬ፣ ጥሪያችንን አክብረህ ልክ በሰዓት ነው የተገኘው። እጅጉን አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ ይሄ አዲሱ መጽሐፍህ ጎንደርን ፍለጋ የጉዞ ማስታወሻ መጽሐፍህ ሁለተኛ መጽሐፍህ ነው። Nearly ለ8 ዓመታት ያህል በተለያዩ ቦታዎች ስትንቀሳቀስ በተለይ ጎንደር ላይ ያካበትከውን ልምድህን ነው ያካፈልከንና ወደ ጉዞ ህይወትህ ልመልስህ እስኪ። ከ8 ዓመታት በፊት እንደዚህ አይነት የጉዞ ጋዜጠኝነት ወይም ደግሞ ተጓዥ ጋዜጠኝነት ባልተለመደበት ሁኔታ pioneer ሆነሃል። አሁን በሀገር ውስጥ ብዙ ሰዎች የጉዞ ማስታወሻቸውን የመጻፍ ልማድ በሌላቸው ሁኔታ በዚህ እድሜ በወጣትነትህ መጽሐፍቶችን እየጻፍክ ነው። ይህ ትልቅ አበርክቶት ነው። የጉዞ ጋዜጠኝነትን እንዴት ነው የጀመርከው?
የጉዞ ጋዜጠኝነት እንግዲህ እኔ መጀመሪያውኑም ከጋዜጠኝነት ጋር የተሳሰረ እድገት ነው የነበረኝ። ማለት ልጅም ሆኜ የህፃናት ፕሮግራሞች ላይ እንደዚህ የመካፈል ነገር እና ግን ትንሽ አመዝን የነበረው ከባህል ጋር፣ ከታሪክ ጋር፣ አዲስ ነገር ከመፈለግና ከማየት ጋር ያተኮረ ነገር ላይ ነው። እንዴት እንደሆነ አላውቅም። እንግዲህ ስፖርቱ ላይ ብዙ አይደለሁም። አንዳንድ ጉዳዮች ጭራሽ እኔ አይመስሉኝም። ጭራሽ ጭራሽ።
የስፖርት ጉዳዮች?
አዎ፣ አንድ ራሱ ስፖርት ብቻ አይደለም፣ ከስፖርትም ያልፋል። ለምሳሌ በጣም ሞኝ ነኝ። አሁን ቴክኖሎጂ ላይ በጣም ህዝብ ከህዝብም ወርድና በጣም ሞኝ ነኝ። ሁሉ ነገር ነው የሚገርመኝ። አሁን እና አፕል ምናምን ቴክኖሎጂ ሳይ በጣም እንትን እላለሁ እና ልክ እንደዚህ በጣም በርካታ ዘርፎች ወይም ዘውጎች የኔ ያልሆኑ ዘውጎች አሉ እና ይሄኛው ግን ከልጅነቴም ጀምሮ እኔ በምኖርበት አካባቢ በዙሪያው ያሉ የትኛውንም አካባቢዎች የማየት የማሰስ ልምድ አለኝ። ከጓሯችን የጀመርኩ ይመስለኛል። ከመኖሪያ ቤታችን ጓሮ ጫካ አለ፣ ኮባ፣ ዛፎች ምናምን ነበሩ። እንዳሁኑ የቤት ኪራይ በጣም አሪፍ ባልነበረበት ሰዓት ሰርቪስ ቤቶች አሰራም ከኋላ ትንሽ ለክረምት ክረምት በቆሎ ምናምን እየዘራ ምናምን ነው፣ አዲስ አበባ ውስጥ ነው። እና ወደ ከጀርባ የመሄድ፣ ዝም ብሎ ጨለማን የመዳፈር፣ ከዛ በኋላ እንደገና ከሰፈር ልጆች ጋር ወደ ወንዝ የመሄድ፣ እንደዚህ ሴጣን አለባቸው፣ እንደዚህ ናቸው፣ ሰው ይበላሉ የሚባሉ ወንዞች አብረ የሰፈር ልጅ ሲደፍር ትደፍራለህ። እንደዚህ እንደዚህ እያለ እያደገ ነው የመጣው እና ከዛ በኋላ የጋዜጠኝነት ህይወት ከመጀመሪያ በፊት የተለያዩ ጋዜጦች ላይ መጻፍ ስጀምር እንዲህ አይነት ያየሁትን ነገር፣ የተሰማኝን ነገር ግን ከአካባቢ observation ጋር ተያይዞ ወይም ከአካባቢ ምልከታ ጋር ተያይዞ እጽፍ ነበር። ከዛ ወደ ሬዲዮ ፋና ገባው። ሬዲዮ ፋና በዋናነት ህብር የሚባል ፕሮግራም አለ። ህብር ከአንድ አካባቢ ትሄድና ከዚህ ትሄድና ለምሳሌ ወይ ወላይታ ትሄዳለህ ወይ ከምባታ ትሄዳለህ። እዛ ተቀምጠህ ከማህበረሰቡ ጋር ማህበረሰቡን የተመለከተ ፕሮግራም ነው የምትሰራው። ወደ ethnography ያደላል፣ አብረህ ትሆናለህ። ምንድነው አመጋገቡ፣ አበላሉ፣ ቋንቋው፣ እሴቱ ምናምን እንደዚህ አይነት ነገር ላይ የሚያተኩር ነው። 2 ዓመታት ያለ ማቋረጥ ሀገሪቷን ሰሜን፣ ምስራቅ፣ ደቡብ ምዕራብ እያልኩኝ ይህን ፕሮግራም እየሰራሁ በሬዲዮ በየሳምንቱ ለአድማጮች ሳደርስ ቆየሁ። ከዛ በኋላ ተጨማሪ ነገር ማስተናገድ አልቻልኩም። እንዳልኩ ሬዲዮ ላይ ስሰራ ይሄ አንዱ ፕሮግራም ይሁን እንጂ ተጨማሪ የምሰራቸው ፕሮግራሞች አሉ እና ስሜቴ በምንም ታምር ተጨማሪ ነገር ማስተናገድ አልቻለም። እዚህኛው ላይ ያለውን commitment ሌሎች ፕሮግራሞች ላይ አልወጣ እያለ አስቸገረ። ስለዚህ ሙሉ ልጠቅልል እስቲ ሙሉ ጊዜን devoted ሆኜ ቱሪዝም እና ባህል ላይ ልስራ በሚል ሀገር የሚዲያ ኮሚኒኬሽን የሚባል እዚህ የባህል issue ላይ የሚያተኩር ተቋም አቋቋምኩ፣ አደራጀውና የመጀመሪያ ስራ የሆነው ምንድነው? የህትመት ውጤት ማለትም ቱባ የምትባል መጽሔት፣ በየ2 ወሩ የምትወጣ መጽሔት፣ ተመሳሳይ ቅርሱንም ታሪኩንም ባህሉንም ተፈጥሯዊ መስህቡንም ይዛ የምትወጣ መጽሔት እስካሁን ድረስ እየታተመች ነው።
መጽሔት
እሷ ላይ አተኮርኩኝ እና ከእሷ ጎን ለጎን ለእሷን ለመስራት በሚሄድባቸው ሰዓት የምመለከታቸውን የማያቸውን ደግሞ የጉዞ ማስታወሻዎች ለኦንላይን ሚዲያዎች፣ ለ print ሚዲያዎች ምናምን በመስጠት እዚህ ነገር ላይ ትኩረት አድርጌ ሰራው። እንግዲህ 10 ዓመታት እንደ ሰው መንፈሴን ብቻ ሳይሆን ስጋዬን የማኖርበት ስራ ሆነ።
እውነት ነው።
እምልህ መኖር የገቢ ምንጬም ሆነ እና አሁን እኔን ከጉዞ አትነጥለኝም። ከመሄድ ወይም ከመፈለግ ከማሰስ የሚነጠል ነገር የለኝም።
ሄኖክ ሲባል ጉዞ ነው፣ ጉዞ ሲባል ሄኖክ ነው። አሁን
አዎ፣ ብዙ ጊዜ ምንድነው adventure ጉዞዎች አይደፈሩም፣ አይወደዱም። ግን output ኣቸው ጣፋጭ ነው።
በደንብ።
ለምሳሌ አንዱ የተራራ ጉዞ ወይም ፈረንጆቹ mountain trekking የሚሉት ነው። እኔ ራስ ደጀንን ጨምሮ ራስ ደጀን፣ ጉና፣ በዚህ በጋሞ ጉጌ፣ ላስታ፣ አቡነ ዮሴፍ እነዚህ ረጃጅም የምትላቸውን ተራሮች የመጓዝ፣ በተራሮች ላይ የመጓዝ፣ አንዳንዶቹ የቀናት ጉዞዎች ናቸው።
አዎ።
አንዳንዶቹ በአንድ ቀን ያልቃሉ። አንዳንዶቹ እስከ 10 ቀን trek ታደርጋቸዋለህ። ከእነዚህ ጉዞዎች በኋላ የሚጻፉ ነገሮች በጣም ይጣፍጣሉ። አንደኛ ሰዎች ስለማይሞክሯቸው
አዎ። አዎ።
አንተ በሄድከውን ነገር ነው የሚያጣጥሙት እና ያ ደግሞ ሰዎች feedback ሲሰጡ ወይኔ ታድሎህ ምናምን ሲሉህ ብርታት ይሆንሃል። ምክንያቱም እኔ እስካሁን አንተ እንዳትሞት አንዱ ተራራ ላይ እንዳትቀር ምናምን የሚለኝ ሰው የለም። ታድሎህ ያንተ እድል እኮ ምናምን ይልሃል።
አዎ።
ይሄ ደግሞ ሁል ጊዜ ነገም ሌላ ቦታ እንድትሄድ እንድትጓጓ የሚያደርግ ነው።
ያበረታታሃል።
ያ ነው እንግዲህ እዚህ የደረሰው።
መልካም ነው። እንደው የመጀመሪያው professional ጉዞህን ወዴት ነበር ያረከው? ከሙያህ ጋር በተያያዘ የማስታወሻህን ልትዘግብ ወይም ደግሞ ሙያዊ በሆነ ጉዞ ያደረክበትን ነገር ታስታውሰዋለህ?
አምበሪቾ የሚባል ተራራ አለ ከምባታ ውስጥ። አምበሪቾ ትልቅ ተራራ ነው፣ ሞገስ ነው፣ የከምባታ ሞገስ ነው። ዱራሜ ትባላለች ዋና ከተማዋና እንደ ትከሻ ነው የከተማዋ ላይ ነው ገዝፎ እስከ ቀኑ እኩሌታ ድረስ ሁል ጊዜ ጉም ይለብሳል።
አዎ።
እና ከከምባታ ብሔረሰብ የመስቀል በዓል አከባበር ጋር በጣም የተጣመረ ነው፣ harmony ነው። አምበሪቾን ከመስቀል፣ መስቀልን ከአምበሪቾ፣ እነዚህን ሁለቱን ደግሞ ከከምባታ ትለያቸው። መጀመሪያ ሬዲዮ ፋና እያለሁ እቅድ ያቀድኩት ወደዚህ ቦታ ሄጄ የመስቀልን በዓል መስራት ነው። እና የሚገርም ጊዜ ነበር ያሳለፍኩት። በጣም ደስ የሚል ጊዜ ነበር ያሳለፍኩት። አላውቅም፣ የመጀመሪያ የመስክ ጉዞዬ እምልህ ከዛ በፊት እሄዳለሁ።
አዎ።
ግን በዚህ አሁን ጉዞ ብዬ አቅጄ የሚሄደው ጉዞ ከዛ በፊት ማየት ነው፣ ለማየት ነው የሚሄደው።
አዎ።
ያንን ጉዞ ግን የሄድኩት አይቼ ለሰው ለመንገር ነው፣ ለመዘገብ ነው።
ለመዘገብም። አዎ።
ይሄ ነው ልዩ የሚያደርገው። እና ያ ጉዞ suffering ቢኖርበት ቢያስጠላ ወይ ደስ ባይል ኖሮ ምናልባት ቀጣዮቹ ጉዞዎች ጥሩ ላይሆኑ ይችላሉ። ወይ እንግዲህ አላውቅም፣ የነፍስ ጥሪ የሚባለው ነገር የግድ አስገድዶ ካልቀጠለ በስተቀር ልታቆመው ትችላለህ። ግን ቆንጆ ጉዞ ነበር ያ ጉዞ።
እውነት ነው።
እና ቁጭት አለብኝ። አሁን በተለይ ማንበብ ስጀምር እነ ጀምስ ብሩስን፣ እነ ናትናኤል ፒርስን፣ እነ አልፋሬዝን ስታነብ ሰው ውቅያኖስ ተሻግሮ መጥቶ የሰው ሀገር ሲፈትሽ እንዴት አገሩን አሁን ዛሬ ሀገራችን ማለት ነው አራቱም አቅጣጫ ሀገራችን ነው።
አዎ።
በአራቱም አቅጣጫ መሄድ አለብን። አራቱንም አቅጣጫ ማወቅ አለብን። እና ሰው ሳሎን ተቀምጦ በቤት ውስጥ ካሉ ክፍሎች አንዱን ሳያውቅ እንደመኖር ያክል ነው feel ያደረኩት። እና ከዛ በኋላ በእውነትም በረታው።
እውነት ነው።
ደግሞ ሰዎች እልኸኞች ናቸው። ምን ጉዞ ተጓዝኩ ትላለህ አንተ፣ የኔን ሀገር እኮ አላየሁም፣ እኔ የተወለድኩበት አካባቢ እያሉ ይነግሩሃል። ደግሞ የበለጠ ደግሞ ያነሳሳሃል።
አዎ። አዎ። አዎ።
እና የመጀመሪያ ጉዞዬ እንዳልኩህ ወደ የከምባታን መስቀል ለማክበር ከከምባታዎች ጋር የሄድኩት ጉዞ ነው።
ከዛ በኋላ እንግዲህ በተለያዩ አጋጣሚዎች ያልዳሰስካቸው የሀገሪቱ ክፍሎች የሉም በሚባል ደረጃ ብዙ ቦታዎችን አይተሃል። እጅጉን የተገረምክበት በጣም ፈታኝ የሆኑ ጉዞዎችም አጋጥመውሃል። በረሃ ውስጥ ረጅም ሰዓት በሌሊት የተጓዝክበትም ገጠመኝ አለ። እጅጉን አስፈሪ የሆነ ጉዞ ያረክበትን እስኪ ሁኔታ አጫውተን።
እንግዲህ አሁን እንትን ታደርገዋለህ። ለምሳሌ ቤኒሻንጉል አካባቢ ቤጃሚዝ የሚባል ብሔራዊ ፓርክ አለ። ያንን ብሔራዊ ፓርክ ፕሮግራሙም አለ በጄቲቪ
የጉዞ ፕሮግራም
ላይ የዋለ ነው። አዎ፣ ያንን ለመዘገብ የሄድነው ጉዞ በጣም በህይወቴ የማልረሳው ነው። አድካሚ ነው። በአጋጣሚ እኛ ውሃ እንዲይዙልን አጅበውን ለነበሩ ስካውቶች ወይም ጠባቂዎች ሃይላንዳችንን አከፋፈልን እና እነሱ ጠጡት ያልናቸው መሰላቸው፣ ጠጡት። ከግማሽ ቀን በኋላ ሁላችንም የወንዝ ውሃ ጀመርን። ከግማሽ ቀን እንደገና ወደ ማታ አካባቢ ደግሞ የወንዝ ውሃ ደግሞ ጠፋ እና የዝናብ ይሄ ጭቃ ከብቶች የረገጡት እሱን ሁሉ የጠጣንበት
ጉዞ እንደቀጠለ ነው።
ጉዞው እንደቀጠለ ነው። በጣም አድካሚ ነው። ወደ 8 ቀናት ነው ያን ጊዜ የተጓዝነው። 8 ቀናት ያለማቋረጥ ነው የተጓዝነው። መጨረሻ ላይ እንደውም ስለምንቀርጸውና አየር ላይ ስለምናውለው ነገር ሳይሆን እንዴት እንደምንመለስ ማሰብ ጀመርን። እና አንዱ ከባድ ጉዞ የምለው ይሄ ጉዞ ነው። ቁጭት አለኝ። አንድ ቀን ግን መንገዱ ተስተካክሎ ብዙ ጋዜጠኞች ያን ቦታ ቢያዩት እንደኔ እመኛለሁ። በጣም አስደናቂ ገዳማት አሉበት። ቤኒሻንጉል ነው እና በሱዳንና በኢትዮጵያ ድንበር ነው። በዚህ በኩል የህዳሴው ግድብ ነው፣ በዛ በኩል ቋራ የሚባለው ቦታ ነው። አይማ ወንዝ አለ። እጅግ አስደናቂ ነው። እንደገና ደግሞ በባህል ደግሞ ስታይ ጉምዝ አለ፣ አገው አለ፣ ሽናሻ አለ፣ አማራ አለ እና የምትመለከተው ነገር በጣም አስገራሚ ነው። እና የቤኒሻንጉል የቤጃሚዝ ብሔራዊ ፓርክ ጉዞዬ የማልረሳው ነው። ሌላው ጉንዳ ጉንዶ ነው። እንግዲህ ጉንዳ ጉንዶ ጦሱም የኔ ነው። ረጅም ጊዜ የትግራይ ክልልን ወደ ጉንዳ ጉንዶ ጋዜጠኛ መሄድ አለበት እያልኩ ስገፋፋ ኖርኩኝ። አንድ ጊዜ ክልሉ ጨከነና በቃ እኔም አዘጋጅቻለሁ ትችላላችሁ ልውሰዳችሁ አለ።
ልውሰዳችሁ አለ።
ጓደኞች ነን ብዙዎቻችን ለረጅም ዓመት አብረን በስራ አጋጣሚ የተጓዝን ነን። ከመቀሌ ተነሳን። ከዛ በኋላ በደጋ ሐሙስ አድርገን ጉዞ ጀመርን። ከመኪና ከወረድን በኋላ በህይወቴ አሁንም ቢሆን የኔ ካሜራማን ከአንተ ጋር ከዚህ በኋላ የትኛውንም ጉዞ እንድገም ብትለኝ እደግማለሁ። ብቻህን የምትሄድ የሚመስለኝ ጉንዳ ጉንዶ ነው ይለኛል። ሰንሰለታማ ተራሮች ናቸው፣ ሩቅ ናቸው፣ ደመና ጋርዷቸዋል። ያን አያችሁት? አዎ። ከዛ በኋላ ነው እየተባልክ ነው የምትሄደው። እና ጠዋት 11 ሰዓት ነው መንገድ የጀመርነው። ከምሽቱ 2 ሰዓት ነው የደረስነው። እጅግ ከባድ ነው። ሁላችንም እዛ ከደረስን በኋላ ደስ ይላል። የሚገርም ቦታ ነው። በ16ኛው ክፍለ ዘመን፣ በ15ኛው ክፍለ ዘመን በማህበረ እስጢፋኖሳውያን በእነ አባ ዕዝራ፣ በእነ አባ እስጢፋ፣ በደቂቀ እስጢፋኖሳውያን የተመሰረተ ቦታ ነው። ሌላው ጉዞ ወደ ኤርታሌ እሳተ ገሞራ፣ አዲስ እሳተ ገሞራ ፈነዳ ተብሎ በጣም በርካታ ጋዜጠኞች ነበር የነበርነው። እሳተ ገሞራውን ለማየት ከምሽቱ 12 ሰዓት ነው መንገድ የጀመርነው። የሚገርም ዝግጅት ተደርጓል። መቼም የአፋር ክልል እንደዚህ አይነት ዝግጅት አይቼ አላውቅም። በግመሎች ላይ የሌሊት ልብሶቻችን ተጭነዋል፣ የምንበላው ተጭኗል፣ ሁሉ ነገር ተጭኗል። ያምራል። የሚገርም ጊዜ እናሳልፋለን ብለን ያሰብነው መንገዱ ተጀመረ። የሆነ ቦታ ስንደርስ መንገድ መሪው ጠፋ። ከዛ አብሮ መጠየቅ ጀመረ።
መንገድ መሪው የዛ አካባቢ ተወላጅ ነው።
አዎ፣ እና ይመስለኛል ምልክት ድንጋይ ነው ያስቀመጠው እና ድንጋዮቹ ፈርሰዋል እና መሬት ድንጋይ ፈሷል በየቦታው። ከዛ ከግመሎቻችን ጋር እንዴት እንገናኝ? ምግብ ከያዙት ግመሎች ጋር እሳተ ገሞራውን የምናየው ሰማይ ላይ ነው።
ተጠፋፋችሁ።
ሰማይ ላይ ብርሃን ስናይ እዛ ጋር ነው እንልና ያንን ብርሃን ተከትለን ስንሄድ ምንም የለም፣ ከኋላችን ይሆናል። መጨረሻ ላይ እንደገና ንጭንጭ ተጀመረ። በኋላ ፈረንጆች ከሩቅ ሲመጡ አየን፣ ባትሪ እያበሩ። በቃ ያው ነው ወደዛ ነው አለንና ሄድን። ልክ አጠገባቸው ስንደርስ ወደ አንድ ሰዓት ተጉዘን ሄድን። Where the road, where the road, where the road ወይ ምናምን፣ ለካ እነሱም ጠፍቷቸው እንደኛ ሲንከራተቱ። ከዛ በመከራ እሳተ ገሞራው ጋር ደረስን። እሳተ ገሞራው ጋር ስንደርስ የጠበቀን ግን ሌላ ነገር ነው። አንደኛ እሳተ ገሞራው ድሮ እንደምናውቀው እንደመጀመሪያው ኤርታሌ ጉድጓድ ውስጥ አይደለም፣ ሜዳ ላይ ነው፣ እንደ ውሃ እና ይመጣል፣ ሜዳ ላይ ነው እንደሚፈስ ውሃ። ሁለተኛ ትኩስ ስለነበረ ድንጋዩ አልደረቀም። ልጆች መግባት ጀመሩ። ካሜራማኖች ከነ ካሜራቸው ድንጋዮቹ እየተሰበሩ ወደ ውስጥ መግባት ጀመሩ፣ መስመጥ ጀመሩ።
መስመጥ ጀመሩ።
በቃ ድንጋዩ ፍርክስ እያለ ሰው መውደቅ ጀመረ፣ መላላጥ ጀመረ። ከዛ በኋላ እውነትም ሰው ተጨካከነ። ሰው ሲወድቅ ትሰማለህ። ያንተን ካሜራማን ስም ነው የምጠራው።
እከሌ አንተን አይደለሁም በቃ ከዛ መሄድ ነው ያለህ አማራጭ። ምክንያቱም ትንሽ ከዘገየ ችግር ይፈጠራል፣ አንተም ተረኛ ነህ ምናምን።
አንተም ተረኛ ነህ።
እና መጨረሻ ከፊታችን የሚመራንን ሰው እየተከተለን የተወሰኑ ልጆች ስንደርስ እሳት ላይ ነው የወጣን። ተበላን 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 አለና ሰውየው ዘለለ። ለካ እሳቱ ከስር እየወጣ ነው ጭሱ።
እንደ አዲስ እየፈነዳ ነው።
በኋላ እንደ አዲስ አበባ በኋላ ዮሴፍ የሚባለው የኢቢኤስ ካሜራማን እንጣጥ ብሎ ዘላለሁ ሲል እጅግ ትኩስ እንደ መስታወት የሆነ ድንጋይ ውስጥ ገባ። በጣም በቃ ልነግርህ አልችልም። በወኔ በደስታ በፍቅር እየተራመደ ከሄደው ሰው ግማሹ ማንከስ ጀመረ፣ ግማሹ ታዝሎ ወጣ።
አዎ፣
ምግባችንን አላገኘነውም። ስንሄድ አደርን። ጠዋት 12 ሰዓት ላይ ማታ 12 ሰዓት የተነሳንበት ቦታ ላይ ብዙ ሰው ተጎድቶ ብዙ ሰው ወላልቆ በቃ በሚያስገርም ሁኔታ ደረስንና የማይረሳ ነው የምልህ። እግዚአብሔር ጠብቆ ነው እንጂ ግማሹ መቅረት ይችላል።
እውነት ነው።
ልክ እኛ እዛ ስንደርስ ሌላ እሳተ ገሞራ ፈነዳ የነበርንበት ቦታ የሚገርም ድምፅ አሰምቶ እና እንዳሁኑም ከኤርትራ ጋር ሰላም አልወረደም፣ እንጠፋ ነበር።
አዎ፣ የሚገርም ነው።
እናንተም ሻዕቢያ ወስዷቸው ነው የምትሉት። ያ ሁላ ጋዜጠኛ፣ ያ ሁላ ህዝብ፣ ያ ሁላ ልዩ ኃይል፣ ልዩ የአፋር ልዩ ኃይሎች ነበሩ አብረውን፣ ግን ምንም ማድረግ አልቻሉም።
አዎ፣
ምክንያቱም ለካ ተፈጥሮ ምንም አታደርገው።
እውነት ነው። እውነት ነው።
ለካ በጥይት አይመታ፣ አትጠብቀው፣ አታባረው፣ ቆመህ አያውቅ። በጣም አስቸጋሪ ነበርና ይሄ እነዚህ የማይረሱ ናቸው።
እልፍ ገጾችን ነው እየተከታተላችሁ የምትገኙት። የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች በቆይታችን እጅጉን ደስተኞች እንደሆናችሁ እርግጠኞች ነን። ዛሬ የተጓዡ ጋዜጠኛ ሄኖክ ስዩም የህይወት ጉዞዎቹን እየነገረን ከኛ ጋር ቆይታ እያደረገ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። አብዛኛው ጉዞ እንግዲህ ቀላል የሚባል አይደለም። የሀገራችን የመልክዓ ምድር አቀማመጡም ሌሎች ነገሮችም ተካተውበት አብዛኞቹ ጉዞዎች ምቹ ላይሆኑ ይችላሉ። በብዙ ፈተና ውስጥ እንደምታልፍ ገምታለሁኝ። ግን የሀገራችን አካባቢዎችን ለጉዞ ምቹ አለመሆን ትልቁ ችግር ከመልክዓ ምድር በተጨማሪ ሌላው ትልቁ ችግር ምንድን ነው ትላለህ?
መሰረተ ልማት ነው። ለምሳሌ ለመጀመሪያ ጊዜ እኔ የራስ ደጀንን ተራራ ስወጣ 9 ሰዓት በእግሬ ሄጃለሁ። ከዛ 9 ሰዓት ነው በእግር የሚኬደው ብዬ ጋዜጠኞችን ደግሞ መክሬ ከሆኑ ጋዜጠኞች ጋር ደግሞ ስንሄድ 6 ሰዓት ሆነ።
መንገዱ
መንገድ ተሰራ። የዛሬ 2 ዓመት በተመሳሳይ ራስ ደጀንን ስለ መውጣቴ ሳወራቸው የነበሩ ጋዜጠኞች የቤተሰባዊ ጉዞ ተዘጋጅተው ቁጭ ነው እና እኛ የምንወጣ ስንሄድ 1 ሰዓት ተኩል ሆነ።
ከ9 ወደ 6 ከዛ 1 ሰዓት ተኩል ሆነ።
መሰረተ ልማት አንዱ ወሳኝ ነገር ነው። መሰረተ ልማቱ ነው እንግዲህ አንዳንዴ 60 ኪሎ ሜትር በእግር ሄደህ የምታየው ቦታ መንገድ ቢኖረው ሰፊ ጊዜ እዛ ትወስዳለህ። ቅድም እንዳልኩ ደብረ ገሪዛን ጉንዳ ጉንዶ ገዳም ስንሄድ የሚገርም ታሪክ ያለበት የሚገርም ቦታ ነው። ግን እዛ ስንደርስ አካባቢውን ለማየት እንኳን ጉልበት አልነበረንም። ጠቅላላ ሰው በባዝሊን ሲታሽ እግሩ ሲደክም ነበርና መሰረተ ልማት በጣም ወሳኝ ነገር ነው። ብዙዎቹ እየተስተካከሉ ነው ብዬ አስባለሁ። ተራሮች ድረስ ለምሳሌ ባሌን በመኪና እስከ አናቱ ትወጣለህ።
አዎ፣ ቱሉ ዲምቱ ድረስ መኪና ይገባል።
አዎ፣ በዚህ በኩል አቡነ ዮሴፍን ትወጣለህ። ሬም ገደል ትንሽዬ ቦታ ነው የምትቀርህ። እስከዛ ድረስ ትወጣለህ። ጉና እስከ አናቱ ትወጣለህ።
አዎ
ተራሮቻችን አሁን ተደፍረዋል። በመኪና ወጥተህ ታያቸዋለህ። ምክንያቱም አሁን ሌሎች የጎረቤት ሀገር ተራሮች ስትመለከት Mount ኬንያንም ኪሊማንጃሮንም infrastructure አላቸው እና አንዱ ጉዳይ የመሰረተ ልማት አለመኖር ነው ፈታኝ የሚያደርጋቸው።
አዎ አዎ
ሌላው መረጃ ነው።
የመረጃ እጥረት።
መረጃ እጥረት ነው። ለምሳሌ አንድ ቀላል ነገር ልንገርህ።
አዎ
ኤርታሌ ስንሄድ ኤርታሌ እሳተ ገሞራ ምናምን አፋር ምናምን የሚባለው መረጃ የነበራቸው ልጆች በሙሉ በቲሸርት በፓካውት ሆነው ወጡ።
ሙቀት ነው ብለው
ሙቀት ነው ብለው። ከቀይ ባህር የሚነፍሰው ንፋስ ከደብረ ብርሃን የበለጠ ቅዝቃዜ ይዞ ይመጣል። ከምሽቱ 2 ሰዓት በኋላ እንዲህ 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 አትጠብቅም።
አትጠብቅም እዛ ቦታ።
አሁን የልጆቹ መረጃ አልያዙም። የተወሰኑ ሰዎችን አስለበስን። የምናውቅ አካባቢውን የምናውቅ ሰዎች ልብስ ይፈልጋል፣ ማታ ይበርዳል ምናምን አልናቸው።
አዎ
ልጆቹ አልያዙም። ግን ለማመን በሚያስቸግር ሁኔታ የሚያንሰፈስፍ የሚያንዘረዝር ንፋስ ነው ያለው።
ብርድ።
ምክንያቱም ሌሊቱን ከባህሩ ወደ የብሱ የሚነፍሰው ንፋስ ደናክል በረሃ ነው፣ በጣም lowland ነው፣ ዝቅተኛ ቦታ ነው።
አዎ
ያ የቀይ ባህር ንፋስ ምንም የሚያግደው ነገር የለም።
አዎ
እየጋለበ መጥቶ እዛ የኤርታሌ ስነ ምህዳር ላይ ነው የሚያርፈው እና በቃ እንዲህ ስንጥቅጥቅ የሚያደርግ ነው።
አዎ
እና መረጃ ለመኖር፣ በቂ መረጃ ለመኖር ብዙዎቹ መስዋዕትነት ያስከፍላል። አሁን አንዳንድ ጊዜ ትልልቅ ካሜሮች አሉ።
አዎ
እነዛ ትልልቅ ካሜሮች የማይመረጡበት ቦታ ላይ ቀላል መንገድ ከመኪና የማይወረዱ ይመስላቸውና ያን ካሜራ ይይዛሉ። Tripod ኡ በጣም ትልቅ ይሆናል። ከዛ ሻንጣ ትልቅ ነው። በ slipper የመጣ ሰው አስታውሳለሁ። ኤርታሌ ስንሄድ በ slipper መጥቶ slipper ኡ ተበጣጥሶ ወድቆበት ባዶ እግሩን እዛ ድንጋይ ላይ ምናምን እና እነዚህ ከመረጃ ጋር ናቸው። ሰውም የማይደፍራቸው መረጃ ነው።
አዎ
የት እሄዳለሁ፣ ከየት ተነስቼ የት ብሄድ ምናምን እንጂ ኢትዮጵያዊ ይወዳል። አንደኛ ዘፈኖቻችንን ካያቸው ተራራ፣ እኛ አሁን የትኛው ፎቅ፣ አዎ የፎቅ ዘፈን የለን፣ የምናምን የመኪና ዘፈን የለን።
አዎ ተፈጥሮን የሚያደንቁ ናቸው። የለንም። እውነት ነው።
እንደው ያኛው ፏፏ ይላል ጆጁ ነው ምናምን የሚለው ነው መኪና ላይ እንትን የሚያደርገው እንጂ አብዛኛውን ዘፈን ካየው ተራራሽ፣ አየሩ፣ ወንዝሽ፣ ሸንተረሩ፣ ልምላሜሽ ማማሩ።
አዎ አዎ እውነት ነው።
ልምላሜ ሳያውቅ 12ኛ ክፍል ድረስ የሚደርስ አዲስ አበባ ወጣት አለ። ምንድን ነው ልምላሜ? እንዴት እንደሚለመልም አሁን ለነዚህ አሁን ማየት ይፈልጋል። ግን እንዴት ነው፣ እንዴት አድርጌ ነው አሁን ሄጄ ሞጣን አይቼ የምመጣው? ቢቸናን እንዴት ባየው ይችላል? እንድብር የሚባለው አገር የጉራጌ ጎጆ ምን ይመስል ይሆን?
አዎ
ኮባው ምናምኑ ጢሱ ይፈልጋል። የመንዝ ቤት ምን ይመስል ይሆን? አኗኗሩ ያን ማየት ይፈልጋል። ግን መረጃ የለም እና ብዙ ጊዜ የመረጃ ችግር ነው።
አዎ
አንዳንድ ጊዜ ሰዎች በተቆርቋሪነት አካባቢያቸውን ለማስተዋወቅ ይሞክራሉ። ይሞክሩና ግን የሚነግሩህ ሀብቱን ነው። እንዴት እንደምትሄድ አይነግሩህም።
አዎ
የሚገርም ቦታ አለ፣ ኧረ አይነግሩህም።
Challenge ኡን አይነግሩህም።
እኛ ሀገር የሚገርም ጠበል አለ፣ ፍልውሃው ልነግርህ አልችልም፣ ይፈውሳል፣ እንደዚህ ነው።
አዎ
ግን እንዴት ነው የምትመጣው? ከዚህ ቦታ ሄደህ ብትሳፈር ትደርሳለህ፣ ቀላል ነው፣ እንደዚህ ያዝ ምናምን።
አዎ
ደግሞ በእኛ ሀገር ደግሞ ሌላው ነገር ሰው የሚያስቀር ይመስለናል፣ እውነቱን አንነግረውም።
አዎ
ብዙ ጊዜ አልተለመደም። ግፊት ካለብህ፣ ልብ ድካም ካለብህ እንደዚህ አትመጣም፣ ይሄ ላንተ አይሆንም፣ ይሄ መንገድ እንደዚህ ከሆንክ እንደዚህ ነው ማድረግ ያለብህ፣ እንደዚህ አልተለመደም። ምግብ ያዘ ውሃ ያዘ አይባልም።
አዎ
እንዴት ውሃ ያዝ ይባላል ምናምን ተብሎ ሰው ያፍርና ሰውየውም ውሃ አያገኝም። እኛም አሁን እንደዛ ነው የሆነው።
አዎ
ውሃ የግድ ነው ምናምን ብንባል ሌላው ይቅር የውሃ አጋር እኮ እንይዝ ነበር።
ቢያንስ የወንዙን እንኳን ለመጠጣት።
የወንዙን ውሃ አክመን እንጠጣ ነበርና መረጃ በጣም ወሳኝ ነው።
አዎ
ከኛ ይልቅ ፈረንጆቹ መረጃ አላቸው። አሁን የሚገርምህ ፓርክ ላይ እኛ ብዙ የእኛ ፓርኮች ላይ ማደር ከባድ ይሆናል። ለምን? ያ ቦታ የዱር እንስሳቱ የመንቀሳቀሻ ኮሪደር ይሁን አይሁን አታውቅም።
አዎ
እኛ በባህላዊ ነው እኮ የምናውቀው። እንሄድና ከስካውቶቹ ጋር ኮቴ እናያለን። ኮቴ ከበዛ እዛ አካባቢ ማደር አስቸጋሪ ነው፣ ትቀይራለህ ቦታ።
ኮቴ ነው።
ግን ፈረንጆቹ እያንዳንዷን point ያውቋታል። ስለዚህ ስለሚያውቋት ምንም ነገር ሳይሆኑ ይሄዳሉ። እኛ ደግሞ በሀገራችን ብዙ ነገር ይደርስብና ወደዛስ አልደግምም ትላለህ። እና ይሄ ዋናው ችግር የሆነው ከኔ በኋላ ይገርምሃል፣ አንድ Lonely Planet ላይ እንግሊዛዊ ይመስለኛል፣ እኛ ከሄድን በኋላ ወደ ጉንዳ ጉንዶ የሄደ ሰውዬ ነበር። አሁን እኔና እሱ ስለ ጉንዳ ጉንዶ የምንጽፈው አይገናኝም። እሱ እንዴት ደስ ብሎ አጣፍጦት እንደጻፈ ለምን እንደሆነ ታውቃለህ?
አዎ
እኛ አንድ ቀን የሄድነው መንገድ እሱ 3 ቀን ነው የሄደው፣ መንደር እያደረ ሳይደክመው።
እያረፈ።
አዎ እኛ የሞኝ በቃ ያዘው ተረ ስንወርድ ስንወጣ ስንወርድ
አዎ እናንተ መድረስን ነው በቃ አስባችሁ ሄዳችሁት።
ይሄ አሁን የመረጃ ሁልጊዜ የመረጃ ነው። የእኛ ሀገር ሰው ደርሰሃል ይላል።
አዎ
ስትሄድ ትውላለህ፣ ደርሰሃል ስትሄድ ትውላለህ፣ ደርሰሃል እንዴ።
በምርኩዝ ሁሉ ይጠቁምሃል። እዚች ጋር ነች ይላል።
አዎ አንድ ጊዜ እንደውም የሚባል ነገር አለ። ታጋዮች ናቸው ይባላል በደርግ ጊዜ እና ውሃ ጠምቷቸው እየሄዱ እየፈለጉ እያለ ውሃ የት ነው ብለው ገበሬውን ይጠይቁታል።
እሺ።
እዚች ጋር ብሎ ዱላውን ሲሰጥ እንዳታደፈርስ ተው ታደፈርሰዋለህ አሉት ይባላል። ለምን አጠቋቆሙ እንዲህ የሚነካው ነው የሚመስለው።
አዎ በጣም።
እና መረጃ በጣም ወሳኝ ነው። እሱ ነው ዋናው።
አዎ ይሄ ነገር ትልቅ challenge ነው። አሁንም እንግዲህ ይሄ የመረጃ እጥረት ቦታዎቹን ለመጎብኘት ሰዎች ያላቸው የመረጃ ክፍተት የሚፈጥረውን ችግር ደግሞ አንተ consider እያደረክ መጽሔቶች ላይ፣ ኦንላይን ሚዲያዎች ላይ፣ መጽሐፍም ላይ እያሳተምክ ነው። ከዚህ በፊትም ወደ ደቡብ ምዕራብ ኢትዮጵያ ያደረግከውን ጉዞ በመጽሐፍህ አስነብበህናል። ስለሱ መጽሐፍ እስኪ ንገረኝ።
የደቡብ ምዕራብ ጉዞዬ የሸካና ቤንች ብሔረሰቦች ላይ በዋናነት ያተኩራል።
አዎ
እንግዲህ የሸካ ብሔረሰብ በጣም ይገርመኛል። እንደምታውቀው የአዲስ አበባ ሰው ሰርግ ብሎ ብዙ ጊዜ በመኪና ትላክሲ ጥሩምባ እየነፋ ብሔረ ጽጌ ይሄዳል። ብሔረ ጽጌ መናፈሻ ወይም ሸገር መናፈሻ በሸካ አይን በረሃ ነው።
እሺ።
በቃ ጭው ያለ በረሃ፣ የሚያስፈራ በረሃ ነው። ምንም የሌለው ምናምን እጽዋት የሌለው። እና እኔ እንግዲህ ስደርስ ዛፎች አዲስ አበባ ውስጥ እየጠፉ አንድ ግራር ከተገኘች እሷም ትታጠራለች። እዚህ ብሔራዊ ቲያትር ጋር ካያት አሁን ካፌ ሆናለች ያቺ ግራር፣ በቃ እሷ ስር ለመቀመጥ መከራ ነው።
አዎ በጣም።
ከዚህ አይነት አካባቢ ነው የሄድኩት። ሸካ አሁን ኢትዮጵያ በዩኔስኮ ካስመዘገበቻቸው የብዝሃ ሕይወት ጥቅጥቅ ደኖች አንዱ ነው። የሚገርም ደን ነው። እዛ ደን ውስጥ ህይወት አለ። እዛ ደን ውስጥ ሰው አለ። ያ ህዝብ ያ ብሔረሰብ ከተፈጥሮ ጋር ያለው መስተጋብር አስደናቂ ነው። ስለዚህ በጣም በዛን ጊዜ የነበረኝ ቆይታ ለእኔ የተለየ ነበር የነበረው። አንደኛ አገር በቀል እውቀት፣ ምክንያቱም ጨክነን ነው እንጂ አይምሯችን ስለማይሰራ ወይም ክፉ ሆነን አይደለም እኛ በሌላው አካባቢ ደኑን ያጠፋነው። ምክንያቱም ኢትዮጵያውያን ደን አይወዱም እጽዋት አይወዱም ልትል አትችልም።
እውነት ነው።
የሸካን የጌዲዮን የምናምን እንደዚህ አይነት አካባቢዎች ስትመለከት አረንጓዴ ማየት የሚወዱ ሰዎች አሉ።
አዎ
ስለዚህ ይሄ አኗኗር፣ ይሄ ሀብት፣ ይሄ ከደን ጋር ያለው መስተጋብር በጣም አስደናቂ መስተጋብር ነው።
አዎ
እና ከሸክቾች ጋር ያሳለፍኩትን ህይወት ነው። ወጣት ነኝ። እዚህኛው መጽሐፍ ላይ እና እዛኛው መጽሐፍ ላይ በደንብ እድሜዬን ታየዋለህ። እዛኛው መጽሐፍ ላይ teenager ነኝ። የማየው የምወደው የሚማርከኝ ነገር አለ።
አዎ
ከጨዋታው ደስታው በዛ ውስጥ በዛ environment ውስጥ ቡና ሲደርስ የነበረው አስረሽ ምቺው፣ ምክንያቱም የጫካ ቡና ያለበት አካባቢ ነው።
አዎ አዎ ሲለቀም ቡና አዎ
ቡና ሲለቀም ምሽት እነዚህ የዛ ሀገር ምሽት ቤቶች፣ night ክለቦች፣ ጭፈራ ቤቶች እንደዚህ እንደዚህ አይነት ጉዳዮች አሉበት። እና ግን እንግዲህ የሸክቾ ብሔረሰብ ባህላዊ የአስተዳደር ስርዓት በንጉስ ነው የሚመራው። ከንጉሱ ስር ሚኒስትሮች አሉ። ከሚኒስትሮች አንዱ ደኑን የሚያዘው ሚኒስትር ነው።
የደን ሚኒስተር አላቸው።
በቃ ልክ አሁን እኛ የደን ሚኒስተር በነገራችን ላይ ለመጀመሪያ ጊዜ አሁን ነው
አዎ አዎ ያዋቀር ነው።
ያዋቀርነው፣ 4 ዓመት 5 ዓመት ነው እንጂ ከዛ በፊት እንደው ደን ምንም አይደለም።
እውነት ነው።
እዛ ግን ደኑን የሚያዘው አንድ ሰው። ሸክቾ ከብቶቹ እንግዲህ እኔ የዛን ጊዜ አሁን አንድ 4 ዓመት ሆኖኛል ከሄድኩ። አሁን ደግሞ ያለው ነገር ተቀይሮ ሊሆን ይችላል። በመሃል ብዙ ነገር ይቀየራል። ከብቶቹን ማሳ በረት የለውም፣ ጫካ ውስጥ ነው የሚያስገባቸው። ሲወልዱ መቁጠር ነው፣ ሲፈልግ ስቦ ማረር ነው። የሚገርም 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 አኗኗር ነው የሚኖሩት። ከተፈጥሮ ጋር ያላቸው መስተጋብር በጣም ኃይለኛ ነው። ንጹህ አየሩ የተለየ ነው። ከተሞቻቸው በተለይ ማሻና ጌጫ የሚገርም ነገር ነው የምትመለከተው። ቴፒ ደግሞ ሁለት የሸኪቾ የደጋ ከተሞች መሀል ያለች ቆላ ከተማ ናት።
አዎ ከባድ ሙቀት አለ እዛ።
ከባድ ሙቀት ነው። ኢኮኖሚዋ ቡና ነው።
ቡና ነው። አዎ
በቃ ሁሉ ነገር ቡና ነው። ቡና እስኪደርስ ድረስ ለገበያ እስኪወጣ ድረስ ከተማ አንገቱን ሲደፋ ታውቃለህ።
አዎ
ያ ሲያልፍ ደግሞ ያ ቡና ሲሸጥ ጠዋት ምንም ነገር የለም።
ትንሳኤዋ ነው።
በቃ ዝም ብሎ ሌላ ነገር የነበረ ግለሰቡ ራሱ ደጁ ላይ እንትን ጂፓስ ምናምን አድርጎ ሙዚቃ ሊከፍት ይችላል። ዝም ብሎ የደስታ ዘመን ነው። እና ማህበራዊ አኗኗራቸውን፣ እሴቱን፣ መስተጋብሩን በተወሰነ ደረጃ እዛ አካባቢ የሚኖሩት ማጃንጎችም አሉ። የማጃንግንም የተወሰነ ወደ ethnography ያደለ ቆይታዬ ነው እንትን ያልኩበት ከዚህኛው።
አዎ የገበያ ሁኔታቸውንም ታዝበህ ገበያ በዘበኛ የሚጠበቅበትንም ሁኔታ አይተሃል።
አዎ፣ አሁን የሚገርም እኔ ወደዚህ አሁን ደቡብ ምዕራብ ከፋ ውስጥ ጨና የሚባል ቦታ የዛሬ 12 ዓመት አካባቢ በቆሎ ገበሬዎቹ ይዘው መጥተው ሊሸጡ ይዘው ሲመጡ አልሸጥ ካላቸው ጥለው እንዳይሄዱ ዱላ ዱላ ይዘው የማዘጋጃው ጠባቂዎች ይጠብቃሉ።
እሺ
እና ካልተሸጠ ጥለው ሊሄዱ ሲሉ አንሱ አንሱ ይባላል። እና
ካልተሸጠ ወደ ቤት ይዞታ አይመለሱም።
እንዴ ምን ሩቅ ነው እኮ አያዋጣም። እኛ እኮ በጣም አስገራሚ ነገር እኮ ነው። ሙዙ እንዲህ በሁለት ሶስት ዘለላ ሙዝ እሺ 2 ብር እሺ 1 ብር ምናምን ትፈልገዋለህ ውሰደው ልትባል የምትችልበት ነበር። እና ቅድም ያልኩህ infrastructure የሚባለው የመሰረተ ልማት አንዱ ከቀየረው የ environment ወይም ከባቢ ይሄ ምርት ነው። ገበሬው አምርቶ አሁን በቀላሉ ገበያ ያገኛል፣ ከተማ ይመጣል ምናምን እና socio ኢኮኖሚውንም በዛው ታየዋለህ፣ ለውጡን ታየዋለህ።
ገበያ እያገኘ ነው አሁን።
ከኔ በኋላ ሌላ ጋዜጠኛ ሄዶ ቢጽፍ የሚገርም ነገር ነው እኮ፣ እዚህ አንድ በቆሎ 10 ብር ሊባል ይችላል። አንድ የተቀቀለ በቆሎ 10 ብር ተባሉ። ከኔ በፊት እኮ የዛሬ ምናምን ዓመት ሄኖክ የሚባል ጋዜጠኛ መጥቶ እንዲህ ተብሎ ነበር ይባላል።
እንዲህ ብሎ ነበር።
እና ለዛም ይረዳል። ብቻ የመጀመሪያው መጽሐፍ እንደዚያ ያተኮረ ነው። ጥሩ ነበረ። በአጋጣሚ ሆኖ በሚገርም ሁኔታ አካባቢው ላይ አልደረሰም።
እዛ አካባቢ ያለው ማህበረሰብ የታሪኩ ባለቤት አላነበበውም።
አጋጣሚ ሆኖ ያው አሁን እዚህኛው ላይ ከዛኛው ስህተቱን አርሜ አንድ ሁለት የምረቃ ፕሮግራሞች ወደ ጎንደርና ባህር ዳር አካባቢ አሉኝ። እዛኛው ላይ ዛሬ ነገ ስል ምናምን ቀረና አንዳንድ ልጆች አንድ ሰው መጽሐፍ ላይ አንብቦኝ ስለኔ እኔ ተጠቅሻለሁ ምናምን እና መጽሐፉን እባክህ ላግኘው ምናምን ብለው አሁን ድረስ የሚደውሉ ያጋጥመዋል። እንደዛ ነው። ያው የኛ ኑሮ ደስ ይላል።
ደስ ይላል። እልፍ ገጾችን ነው እየተከታተላችሁ የምትገኙት። የምናከብራችሁ የጄቲቪ ኢትዮጵያ ቤተሰቦች በቆይታችን እጅጉን ደስተኞች እንደሆናችሁ እርግጠኞች ነን። ዛሬ ተጓዡ ጋዜጠኛ ሄኖክ ስዩም የህይወት ጉዞዎቹን እየነገረን ከኛ ጋር ቆይታ እያደረገ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። ተመልሰናል። እልፍ ገጾችን እየተከታተላችሁ ነው በጄቲቪ ኢትዮጵያ ብቻ። እኔ ቢሆነኝ ፕሮግራሙን አዘጋጅቼ እያቀረብኩላችሁ ነው። ዛሬ እንግዳዬ ተጓዡ ጋዜጠኛ ሄኖክ ስዩም ነው። ቆይታችን ይቀጥላል። ከኛ ጋር ስለሆናችሁ እጅጉን አመሰግናለሁ። እንግዲህ ሄኖኬ፣ ሌላው በጉዞ ህይወትህ በጣም ብዙ ነገሮችን ታያለህ፣ በጣም ብዙ መረጃዎችን እያሰባሰብክ ነው ያለው። ነገር ግን በጉዞ ደግሞ ቅድም እንዳልከው መረጃ በጣም አስፈላጊ ነገር ነው። በምትሄድባቸው ቦታዎች ብዙ የቱሪዝም የባህልና ቱሪዝም ቢሮዎች አሉ። እነዛ የባህልና ቱሪዝም ቢሮዎች አካባቢያቸውን ከመግለጽ አንጻር ምን ያህል ብቁ ሆነው እያገኘሃቸው ነው?
የሚገርምህ አንዳንዶቹ አካባቢዎች ጥሩ ናቸው፣ አንዳንዶቹ አካባቢዎች ያሳዝኑሃል። ለምሳሌ ጥሩ ተአምረኛ የህዝቡ አምባሳደር የቅርሱ ባለቤት ነው የምትለው ባለሙያ ከ3 ዓመት በኋላ ወይ አንተ ስትሄድ ወይ ሌላ ሰው ስትልክ ወደ ማህበራዊ እኮ ጽህፈት ቤት ገባው፣ ገቢዎች ጽህፈት ቤት ገባው ይልሃል።
ተቀይሮ ታገኘዋለህ።
ተቀይሮ ማለት በተለይ በተለይ አማራ ክልል ደሞዙ አነስተኛ ነው። ስለዚህ 4 ዓመት ከሰራ በኋላ አንድ ባለሙያ እዛ ሴክተር ላይ ባይቆይ ይመረጣል።
መልቀቅ ይፈልጋል።
ሌላ ሴክተር ላይ ደሞዝ አለና ዝውውር አለ። ሌላ ደግሞ እገዛው ውስን ነው። ዘርፉን ለማገዝ የሚደረገው ነገር በመንግስት ደረጃ፣ በአካባቢ ሰዎች ደረጃ ምን አንተ ከቅርስ በላይ፣ ከባህል በላይ፣ ከማንነት በላይ፣ ከእሴት በላይ፣ ከሀብት በላይ ምንም ነገር የለም። አሁን እኛ ሀገር ለምሳሌ ከኤርትራ ጋር እንደዛ ይሆን ያን ነገር እኮ ከጅቡቲ ጋር ቢሆን ላንሆን እንችላለን። ለምን? ይሄ intimacy አንድ ነን የሚያሰኝህ ነገር ቋንቋ፣ ባህልህ፣ ታሪክህ፣ መገለጫህ ምናምን ነው። እነዚህ ነገሮች ላይ ረጅም ርቀት ያልተሰራ ምን ላይ ሊሰራ ይችላል? በየቦታው የምትመለከተው ነገር አንዳንድ ቦታ በጣም ያሳዝናል። ነገር ግን አሁን ወጣቶቹ ጥሩ ሆኖ ታገኛቸዋለህ። Passion አላቸው። የተመደቡበትን ነገር ኃላፊነት ለመወጣት ይሞክራሉ።
እንግዲህ አዲሱ መጽሐፍህን እንምጣ። ጎንደርን ፍለጋ የጉዞ ማስታወሻ መጽሐፍህ ከረጅም ጊዜ ምልከታዎችህ አሁን ለአንባቢያን እንካችሁ ብለናል። በጣም ተወዳጅ መጽሐፍ ሆኗል። ጎንደርን ፍለጋ ላይ የምናነሳቸው ታሪኮች አይኖሩንም፣ አንባቢያን እንዲያነቡት ብቻ ስለምፈልግ ውስጥ ያሉትን ታሪኮች አናነሳቸውም። ነገር ግን ከመግቢያ ከምስጋና ነው መጀመር የምፈልገው። ብዙ ጊዜ ስለ አንድ መጽሐፍ ካወራን በኋላ ምስጋናውን መጨረሻ ላይ እናደርጋለን። እኔ ግን ቀድመን ብናመሰግን ደስ ይለኛል። እስኪ አመስግን።
እንግዲህ እኔ መሄድ እንግዲህ ብቻዬን አይደለም የምኖረው፣ ሚስት አለችኝ እና ሴቶች ሳይፈቅዱ ሁለት ድራፍት ጠጥታ አትገባም ወደ ቤት።
እውነት ነው።
አለዛ አንተ ትወጣለህ፣ እነሱም ይወጣሉ፣ ወይም ቤት ይፈርሳል እንጂ።
ጎጆ ይፈርሳል።
እኔ በጉዞዬ ሁሉ በእውነት እንደ አንድ አንባቢ እንደ ምናምን በከባድ ከባድ መከራ እንኳን አጋጥሞኝ ከመከራው ይልቅ አሸንፌ መምጣት የሚያስደስታት ጓደኛ አለች፣ ሚስት አለች። በእውነት እሷ በቃ ትልቅ ነገር መውሰድ ትችላለች። ምክንያቱም ምንም ነገር እንደዚህ አይደለም፣ ከባድ ነው። አሁን ከእያንዳንዱ ወንድ ጀርባ፣ ስኬታማ ወንድ ጀርባ ምናምን ወንድ ጀርባ እንደዚህ ሴት አለች ምናምን ይባላል። እንደ ዝም ብሎ ከጠዋት ተነስቶ እስከ ማታ ድረስ ውሎ ከማደር ጀርባ ራሱ ጠንካራና ታጋሽ ሴት አለች።
እውነት ነው።
ማለት ዝም ብሎ ዛሬ ዝም ብሎ አያልፍም። ያለ ሴቶች ዛሬ አያልፍም ዝም ብሎ እንኳን አይደለም እንዲህ አይነት ስራና እኔ አንዳንድ ጊዜ ረጅም ጊዜ እቆያለሁ።
አዎ ትክክል።
የማይከብዳት የእግር መንገድ የሌለበት ቦታ ወስዳታለሁ፣ አሳያታለሁ፣ ደስ ይላታል። ስለዚህ እንደዚህ አይነት ስኬት ረጅም ጊዜ ለምትቆይባቸው የጉዞ ማስታወሻዎች፣ ሀሰሳዎች፣ ምናምኖች የእሷ ጀብድ አለበት። አየሁ የምላት ነገር ትደሰታለች፣ ብራቮ ትላለች፣ እንደዚህ አድርግ ትላለች። ገባ ያ ጥንቃቄ። ለምሳሌ እኔ ሻንጣዬን ብድግ አድርጌ ነው የምሄደው።
ውስጡ ምን አለው የሚለውን
እንደምሄድበት ቦታ ሻንጣዬ ውስጥ ይቀመጥልኛል የምፈልገው ነገር እንደምሄድበት ቦታ።
እውነት ነው። ትልቅ አጋርነት ነው።
ገባ ምግብ አይገኝም ብላ የምታስብበት 40% ግሉኮስ አድርጋ ምናምን፣ ይሄ በጣም በእውነት ምንም የማታገኘው ነገር ነው። በዛ ላይ ያው እንደምታውቀው እኔ ዘናጭ አይደለሁም። ወደ ቦሌ ወደ ምናምን ይዣት አልሄድም። እንደው ፍቅሬንም መግለጽ ስፈልግ ተራራ ለተራራ ነው የማንከራተታት፣ ወይም ውሃ ለውሃ ሀይቅ ለሀይቅ ነው ምናምን እንደዚህ ስለሆነ ከዚህ አኳያ የእሷ አስተዋጽኦ ጥሩ ነው። ሌላው ግን ምንድነው? በተለይ በተለይ ጓደኞችህ በጣም ጥሩ ወዳጆችህ ስለ አንድ ቦታ ሄደህ አንተ አሪፍ ነገር ጻፍኩ ብለህ ስታስብ ከአንተ በፊት ይገርምሃል እከሌ የሚባል አንድ እንግሊዛዊ ወይም አንድ ጀርመናዊ ወደዛ ቦታ መጥቶ የጻፈውን መጽሐፍ ብለው ይሰጡሃል። በዚህ አጋጣሚ በጣም የማመሰግናቸው ሰዎች አሉ። ለምሳሌ አለማየሁ ገላጋይ እንደኔ አይነት ጉዞ የተጓዘ ወደ ኢትዮጵያ የመጣ ጸሐፊ ምናምን መጽሐፍ ካገኘ እስቲ አንብባት ይቺ ብሎ ይሰጠኛል። እውነት በጣም የሚገርም ነገር ነው። አንዳንዴ አንዳንዴ ደግሞ የምታገኘው ነገር የሚረዳ ሌላ ነገር ነው። እና እንደዚህ ጓደኞቼ የነበራቸው ሚና ጥሩ ነው። የስራ ባልደረቦቼ፣ ምክንያቱም እኔ ሀገሬ ሚዲያ ተቋም ነው። እኔ እንደ አንድ የተቋም ሰራተኛ ነው ራሴን የማየው። ሀገር በናፈቀኝ ቁጥር ቱር እያልኩ እየሄድኩኝ ደርሼ እየመጣሁ ግን ተቋሙ 8 ዓመት ሙሉ ስራውን እየሰራ መደበኛ ስራውን እንዲቀጥል ያደረጉ ጠንካራ ባልደረቦች አሉ።
የሚመሰገኑ ባለሙያዎች ናቸው።
አዎ የሚመሰገኑ ባለሙያዎች ናቸው። እነዚህን ሁሉ አመሰግናለሁ። ሌላው ግን እኔ እድሌ ይሁን ሰው አላጣም። ለምሳሌ ኮንሶ ልሂድ፣ ጎንደር ልሂድ፣ ጂንካ ልሂድ፣ ሀመር ልሂድ፣ የሆነ ቦታ ልሂድ፣ እዛ አካባቢ ተቆርቋሪ እኔ ማየት እንዳለብኝ የሚያምን አብሮ ተንከራቶ የሚገርም የሚገርም ነገር የሚያሳይ የሆነ ሰው አላጣም። እኔ አለሁ ብሎ ብድግ ብሎ ምንም የማያገኝ ግን አብሮኝ የሚንከራተት ሰው አላጣም በየቦታው። እነዚህ ሰዎች ስፍር ቁጥር የላቸው። ወደ የቱም ወደ ሁሉም አቅጣጫ ግን ስሄድ እንትን ደግሞ ማየት እፈልጋለሁ ስል ተከትሎኝ የሚሄዱ ሰዎች፣ እነዚህም ሰዎች በእውነት ሊመሰገኑ ይገባልና እነዚህን ሁሉ ማመስገን አለብኝ ብዬ አስባለሁ። ካስታወስክ ኢትዮጵያ ከኢጣሊያ ጋር ልትዋጋ በአድዋ ጦርነት ዋዜማ መዓት ፈረንጅ ነው ከዓለም የገባው ወደ አዲስ አበባ ጦርነቱን ለማየት። እነሱ እንግዲህ ሰላም በጣም saturate አድርገዋል። ሰላም ጠግበው ጦርነት ነው ለነሱ ጀብዱ። እኛ ግን የጦርነት መንፈስ የለንም።
ሰላም የሚናፍቀን እኛ
አዎ እኔ የሀገሬ ሰው ደግሶ በሩን ከፍቶ ቄጤማውን ጉዝጉዞ ጠላውን እያጠጣ ዳቦውን ቆርሶ አብሮ እስክስታ እየጨፈረ ሲያበላኝ ሲያጠጣኝ ነው የማውቀው እንጂ ጥይት ይተኮሳል ብሎ ደጁን ሲዘጋ አይደለም፣ ወይም የሆነ ነገር ያስፈራል ብሎ ተሸማቆ ምናምን ነገር አይደለም።
ሲሳቀቅ አይደለም።
የኢትዮጵያ ገበያዎች የምታውቃቸው ናቸው፣ ሙዚየሞች ናቸው። እነዛ ገበያዎች ሲበተኑ፣ ሲፈርሱ፣ ሲፈራርሱ፣ ሰው ሲጠፋባቸው ማየት አይደለም የሚናፍቀኝ የለመድኩት።
እውነት ነው።
እና ካየሁት ነገር በመነሳት ወድጄው ከእኔም ህይወት ጋር ቀጥታ ግንኙነት ስላለው ለጠቅላይ ሚኒስትሩ መታሰቢያ አድርጌዋለሁ።
መልካም ነው። ሌላው እንግዲህ ይሄን ጎንደርን ፍለጋ የጉዞ ማስታወሻን ለየት የሚያደርገው ይመስለኛል እጅጉን ወደው የጻፍከው መጽሐፍ ከመሆኑ በላይ ጎንደር ላንተ በጣም ውብ ነገር ነች። ጎንደር ላንተ እንዲያውም ከተቃራኒ ጾታ ጋር የሚያመሳስላት ነገር አለ። ጎንደርን ሳስብ ጉንጯን እየሳምኩኝ አይኗን እያየሁኝ የምማረክባት አይነት ሴት ትመስለኛለች አይነት ስሜት እንዳለ አስባለሁ አንተ ጋር። እስኪ እሱን ስሜት ንገረኝ።
ይገርማል።
አሁን እኔ አወራታለሁ ጎንደር ብቻዬን እየሄድኩኝ አጠገቤ ሰው ከሌለ ከከተማው ጋር አወራለሁ፣ ከመንገዶቿ ጋር አወራለሁ ምናምን እና ያመመኝም ሊመስለው ይችላል። አሁን ከጀርባ ተደብቆ የሚሰማኝ ሰው ካለ ሊደነግጥ ይችላል።
ብቻህን ስታወራ
ቆባስጥል አካባቢ የኔ እናት ስል ልትሰማኝ ትችላለህ። ግንቡን ሳይ አፈር ልብላ ምናምን ልል እችላለሁ። ከሌላ ነገር ጋር የተገናኘ አይደለም። ሀሳብ አለ፣ ረቂቅ ፍልስፍና አለ፣ የሚገርም ነገር አለ፣ የሚታይ ነገር አለ፣ አሻራ አለ፣ የአባቶቻችን ታሪክ አለ። አባቶቻችን ስልህ ጥብብ አድርጌው አይደለም፣ የሰፊው አባቶቻችን ታሪክ ነው እዚያ ያለው። በጣም ጥልቅና ረቂቅ ነው። እስከ የለው ኢትዮጵያ ከዳር ዳር ቤኒሻንጉል ጉባ ውስጥ ስትሄድ ደጃዝማች መሐመድ ባንጃው የሚባለው ትልቅ መስፍን በተለይ በተለይ ደግሞ በሱዳን እና በኢትዮጵያ መካከል ያለውን ድንበር ለስንት ዘመን ጠብቀው የነበሩ ሰው አሉ እና እሳቸው ልክ እንደኔ ጎንደር ሂደው በጣም ተመሰጡና ማንኩሽ ሄደው፣ ማንኩሽ ትባላለች ቦታዋ፣ የጎንደር አይነት ቤተ መንግስት ገነቡ። እንዲህ ናት ይኸውልህ፣ በዛ ብትሄድ በዛ ብትሄድ ታንፈራፍራለች። እና እነ ጀምስ ብሩስም እንደዛ ነው የሆኑት። የድሮዋን ነገር ትፈልጋለህ። የድሮዋ ጎንደር እስካሁን የሚዘፈንላትም እንትን የሚባለው የሚደነቅላትም የሚታየው ነገር አቤት የማይታየው ነገር በጣም ከአንተ ጋር ያለው ግንኙነት፣ ከአንተ ጋር ያለው መስተጋብርና ከዚህ አኳያ የተለየ ቦታ እሰጣታለሁ። ማለት መንፈሴ ይፈወሳል። ወደ ጃን ተከል እሄዳለሁ፣ አየዋለሁ። እኔ እንደ ሰው የኦርቶዶክስ ነኝ፣ ክርስቲያን ነኝ። ግን አድባራቷና ገዳማቷ ብቻ አይደለም፣ የኢስላም የኡላማዎቹ ማዕከሎች እነ ሼህ አሊ ጎንደር፣ እነ አዲስ ዓለም ኢስላም ጌ አራዳ ገበያዋን ስታየው በቃ ደስ ይልሃል። ትውልድ አለ እዛ ጋራ ገባ። ባጃጁን ፈረስ ጋሪው አላሳልፍም ብሎት ባጃጁና ፈረስ ጋሪው ተፋጠው ባለመኪናው ቆሞ ይናደዳል። እግረኛ አለ ደግሞ አንገረብን ተሻግሮ የመጣ ሰውዬ ሶስቱ ዘግተውበት መንገዱን እጭ ምናምን የሚል። በዛ ሁሉ ትናንትናዋም አለ፣ ዛሬዋም አለ፣ ነገዋን ትገምታለና ጎንደር አልተሸነፈችም። ጎንደር ውስጥ አንዳንዴ ብው ያለ የመስታወት ህንፃ ታያለህ እና ህንፃው ያሳዝነኛል። ተሸማቆ እንደሚኖር ይገባኛል። ገባ ለምን አልተሸነፈችም? ለብርቅርቅ ነገር አልተሸነፈችም። አታፍርም። በተለይ ፍልሰታ በዚሁ አጋጣሚ እንደው ለእናንተም ልጠቁማችሁ አድርሽኝ የሚባላል ለፍልሰታ እያንዳንዱ ሰው አብሮ እንትን ያደርጋል። ሁልጊዜ ከጾም በኋላ ጸበል ጸዲቅ ያደርጋል እና በመደዳ ነው የዛሬ ዓመት ካደረሽኝ እንደዚህ ይባላል እና ሰው የእንትኑን ይሄ መሰልጠን የምትለው ዘመናዊነት የምትለው ነገር ማህበራዊ መስተጋብሩን ያልበጠሰባት ከተማ ናት።
እውነት ነው። ሌላው ነገር የጎንደርን ፍለጋ የጉዞ ማስታወሻ መጽሐፍህ ከቦታዎችም እኩል ከቦታዎችም በላይ ሰዎችም የገነኑበት መጽሐፍ ነው። ስለ ሰዎችም እንድናቅ አንዳንዴ ስለተቀመጠ ግንብ ስለተሰራ ህንፃ ብቻ ከምናስበው በላይ ከናበጋ ጀምረህ የጻፍካቸው የጉዞ ማስታወሻዎችህ ስለ ሰዎችም እንድናቅ የሚረዳ ነገር ነው። እንደው ይህን የጉዞ ማስታወሻ ጎንደርን ፍለጋ የተሰኘውን ሁለተኛውንና አዲሱን መጽሐፍህን ያነበቡ ሰዎች ምንድን ነው የሚጠቀሙት?
እኔ ሶስት ነገር ይጠቀማሉ ብዬ አምናለሁ። አንደኛ የማየት እና የመሄድ ረሃብ የሚባል አለ። ያው አሁን ካራባህ ትብላ ፈረንጆቹ ስለሞላቸው ይሁን ወይ ሳይንስ ይሁን አላውቅም፣ ከምግብ በፊት ምግብ የሚያስበላቸውን ነገር ነው የሚበሉት፣ እንዲከፍትላቸው መክፈቻ።
መክፈቻ።
እኛ እንግዲህ እዛ ላይ አልደረስንም፣ ችግር የለውም እንደቀረበ መብላት እንችላለን። ለማወቅ ለመጎብኘትና ለመሄድ መራብ ያስፈልጋል። እኔ ረሃብ ይጭራል ብዬ አምናለሁ። ማለት ጎንደርን ለማየት፣ ጎንደርን ለመጎብኘት፣ ስለ ጎንደር ለመስማት፣ ስለ ጎንደር ለማንበብ፣ ወደ ጎንደር ለመግባት ኃይለኛ ረሃብ ይጭራል። እንኳን አይደለም ለሌላው ኢትዮጵያዊ አንድ ጎንደር ለሚኖር ወጣት ከጀርባው ያለውን ቦታ ለማየት፣ ወደ ኋላው ለመመልከት፣ ወደ ኋላው ለመዞር፣ አካባቢውን በደንብ ለመፈተሽ ረሃብ ይጭራል ብዬ አምናለሁ። አንዱ ረሃብ መጫር ነው ሀሳቤ። ሁለተኛው ስለዚህ ሰዎች ቅድም እንዳልኩህ እንደ ፈረንጆቹ ምግቡ ከመቅረቡ በፊት ምግቡን ለመብላት የሚያስችላቸውን ምግብ አቀረብኩላቸው ማለት ነው። ስለዚህ ይጠቀማሉ። ሁለተኛው ነገር ምንድነው? ሁልጊዜ ዛሬ እኔ ያየሁት የምልህ ነገር ነገ ላይኖር ይችላል።
አንዱ ነገር ይሄ ነው። እኔ መጀመሪያ ጊዜ ራስ ደጀን ተራራ ላይ ስወጣ በረዶ ብቻ ነበር። አሁን በጣም rare ክረምት።
ዛሬ የለም።
ሁለተኛ ጊዜ ሲሄድ በረዶ የለም፣ ግን ችፍ ችፍ ነበር። መሬት ላይ ግን አይቋጠርም ነበር። ሶስተኛ ጊዜ ግን ስንሄድ ያን አላየንም። ስለዚህ ምንድን ነው ለውጥ እንድታይ ማለት እኔ ያየኋት ጎንደር፣ እኔ የደረስኩባት ቦታ፣ እኔ የደረስኩባቸው መስህቦችና አካባቢዎች እኔ ስሄድ ምን ይመስል እንደነበር አንድ የታሪክ ማስረጃ አስቀመጥኩ ብዬ አምናለሁ። ለምሳሌ ከመጽሐፉ አንድ ቦታ ባነሳልህ ሼህ አባድር የሚባለው አንገረብ ወንዝ ማዶ ያለ ታሪካዊ ከሀረርና ከጎንደር ጋር የሚተሳሰር ስፍራ ከኔ በፊት የሄዱ ሰዎች ዛፍ ቆሟል ብለው ነገሩኝ። እኔ ስሄድ ያ ትልቅ ዛፍ ተኝቷል። ነገ ዛፉ ሊኖርም ላይኖርም ይችላል። እና አንድ የታሪክ መረጃ እጃቸው ላይ ገባ ማለት ነው፣ ያየሁት የደረስኩበት። ሶስተኛው በራሱ እንግዲህ አንዳንድ ሰዎች እንደሚሉት አንድ ቦታ ተቀምጦ መዞር ይሆናል ወይም ማየት ይሆናል። ሰዎች እስኪሄዱ ድረስ ደግሞ ባለው ጊዜ ስለዛ አካባቢ የራሳቸውን ግንዛቤ ሊጨምር የሚችል እውቀት
አጻጻፍህም ስዕላዊ ነው፣ በጣም ገላጭ ስለሆነ ቁጭ ብሎ አንተ ያያቸውን ቦታዎች መጽሐፍ ላይ ማየት ይቻላል። እንደዛ ነው እኔ የተረዳሁት።
በቃ እንደዛ አይነት ነገር ይፈጥራል። እና እነዚህን ሶስቱን achieve ካደረግኩኝ አራተኛው ምናልባት እንደኔ አይነት ጋዜጠኞች እንዲህም እኮ ማድረግ አለብን ብለው እንዲጽፉ አነሳሳለሁ።
እንዲነሳሱ ያደርጋል።
እሱ ራሱ ትልቅ ነገር ነው። ይሄ ነው።
በጣም ደስ ይላል ሄኖኬ፣ እጅጉን ነው ደስ ያለኝ ይህን መጽሐፍ እጅ ላይ እንደገባ እንዳነበብኩትኝ። እንዳልኩ ቀደም ብዬ በአጻጻፍ መንገድህ እጅጉን ደስተኛ ሁኜ ቦታው ድረስ ተገኝቼ ያየሁ ያህል፣ በሞተር ስትሄድ አብሬ በሞተር የሄድኩ ያህል፣ ስትወጣ ስትወርድ አብሬ የወጣሁ የወረድኩ ያህል ነው የተሰማኝ። አንባቢያንም እርግጠኛ ሆኜ የምናገረው ይህን መጽሐፍ አንብበው እንደዚህ አይነት ስሜት እንደሚጭርባቸው ተስፋ አደርጋለሁኝ። ቀጣይ ምን እንጠብቅ?
ቀጣይ ከኮንሶዎች ጋር በጣም ጥሩ ጊዜ አሳልፌያለሁ። ኮንሶዎችን እወዳቸዋለሁ። እኔ ብሄር አትመርጠውም አይደል? እኔ እንደገና ዝም ብሎ በየጎራው ተፈጠር ብባል ኮንሶ ላለመሆኔ ዋስትና የለኝም። በጣም የተነካሁበት ህዝብ ነው ኮንሶ እና በሁሉ ነገሩ ነው የምኮራበት ህዝቡን። ስለ ኮንሶ የሆነ ነገር ይዤ እመጣለሁ ብዬ አስባለሁ። አሁን በቅርቡ 60 ደራሲያን ስራዎቻቸውን ያወጡበት ደቦ መጽሐፍ ላይ ትንሽዬ tip የኮንሶን ኮንሶ የነበረኝን tip ሰጥቻለሁ።
ደቦ ላይ
ሰፊ ነገር ስለ ኮንሶ ይዤ የምመጣ ይመስለኛል። እንግዲህ እሱና ቅድም እንዳልኩህ እነዛ አካባቢዎች በጣም ከባድ የነበሩ ወይም ደግሞ አይረሴ የነበሩ የጉዞ ታሪኮቼ ከኔ በኋላ ለሚሄድ ሰው ቢያንስ አስተማሪ ነገር መሆን ስላለበት እነሱን አካትቼ ይዤ እመጣለሁ ብዬ አስባለሁ።
እንግዲህ በዚህ ዘመንህ ብዙ ስኬታማ ስራዎችን ሰርተሃል ሄኖኬ። ቀሪ ዘመንህም ደግሞ ተባርኮ የበለጠ ፍሬያማ ሆኖ ብዙ ነገሮች እንደምናገኝ ተስፋ አድርጋለሁኝ። የእልፍ ገጾች የቴሌቪዥን ፕሮግራም ተከታታዮችን አክብረህ እዚህ ስቱዲዮአችን ድረስ ተገኝተህ እንዲህ ያማረ ቆይታ እንድናደርግ መልካም ፍቃድህን ስላሳየህ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እስከዚህኛው ሰዓት ድረስ ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ቢሆነኝ ከመላው የጄቲቪ ኢትዮጵያ የስቱዲዮ ባለሙያዎች ጋር ነበር። በቀጣይ ሳምንት በሌላ መሰናዶ እንገናኛለን። ቀሪ የጄቲቪ ኢትዮጵያ መሰናዶዎች መተላለፋቸውን ይቀጥላሉ። ቀሪ ሰዓታችሁ ያማረ የተባረከ ይሁን።